አንድ ጉድጓድ የቀበሮ ጉድጓድ ውስጥ የኖረ ሰው
በኋላ 15 ነው መጡ።
ጠላትን ድል እናደርጋለን።
አሁንም እንቀጥላለን፣ ወደፊትም እንቀጥላለን።
ተደምስሰዋል።
ለልጆቻችን የፈረሰች ኢትዮጵያን ወይ ደግሞ የፈረሰች አገር ማሳለፍ አንፈልግም።
ጠላትን ተዋግተ ነጻነት መኖር የኛ የኢትዮጵያን ታሪክና እሴታችን ነው።
መዋጋት ብቻ ሳይሆን መቆም ይበቃናል።
መላው ኢትዮጵያን በከፋፋይ ትርክቱ እያናከሰ ለ27 ዓመታት በዘለቀው የግፍ ቆይታው የዜጎችን ክቡር መብት ሲጥስና የሀገሪቱን አንጡራ ሀብት ሲዘርፍ የቆየው አሸባሪው የህወሓት ቡድን የበደል ጫናው ባንገሸገሻቸው የለውጥ ኃይሎች የተባበረ ክንድ ድንገት ከስልጣን መወገዱ እንደ እግር እሳት አንገብግቦት ነበር። የሀገሪቱ ጅምር የለውጥ መንገድ ቀጣይ እኩይ ውጥኖቹን እንዳያሳካ ሳንካ የሆነበት ይህ የወሮበሎች ስብስብ ይበጀኛል ያለው መንገድ ታዲያ በትግራይ ክልል የሚገኘውን የሰሜን እዝ መከላከያ አባላትን በማጥቃትና ኃይሉን በማጠናከር የጀመራቸውን እኩይ የግፍና የብዝበዛ እቅዶቹን ለማጠናቀቅ የሚያስችለውን ስልጣን በኃይል ለማስመለስ መንቀሳቀስ ነበር።
መብረቃዊ የሆነ እርምጃ መወሰድ ነበረበት። ያ መብረቃዊ እርምጃ ባይወሰድ ኖሮ ይሄን ጊዜ ትግራይ አሁን ቁጭ ብለን የምናወራበት አይነት ክልል አይሆንም ነበር።
አብሮ አንድ ጉድጓድ የቀበሮ ጉድጓድ ውስጥ የኖረ ሰው የሚያውቁት በእጃቸው ያደገ ሁሉ ነገራቸው እርሻ ሲመጣ የሚያርስ፣ ጉልጓሎ ሲመጣ የሚጎለጉል፣ እህል ሲደርስ የሚያጭድ፣ ያጨደውን ወቅቶ ጎተራ የሚያስገባ፣ አንበጣ የሚከላከልለት፣ ኮቪድ ሲመጣ ኮቪድን የሚከላከልለት የሰሜን እዝ ባለበት ቦታ ላይ ሰራዊቱ ትምህርት ቤት ያልሰራው ቦታ የለም። ቁማችንን ብቻ አይደለም ሬሳችንንም ነው ጅብ ያስበሉት።
ይሁን እንጂ ይህ ህልሙ በመከላከያና ከተለያዩ የሀገሪቱ ክፍሎች በተውጣጡ የጸጥታ ኃይሎች ጀብድ የተሞላበት ተጋድሎ መና ሆኖበታል።
ይህን ሰራዊት እዚህ እናስቀረዋለን በልተን ውጠን ያሉበት መፈከር ነው የነበረው። ይህን እንደፈከሩት ሳይሆን እንዳሰቡት ሳይሆን እንዳላሰቡት ነው የሆነው።
ሀገሪቱ ያላትን ወታደራዊ አቅም ተጠቅመናል። ይሄ ወታደራዊ አቅም መጠቀም ወይም ቴክኖሎጂ መጠቀም ማለት በእኛ የሚደርሰውን የሰው ኃይል ኪሳራ ለመቀነስ ቴክኖሎጂዎችን እንጠቀማለን። ስለዚህ በዚህ አይነት መንገድ ነው ይሄ አብሮት የነበረ ኃይል እንዲደመሰስ የተደረገው።
ሀገር ካላፈረስኩ ክንዴን አልንተራስም ያለው ይህ የክፋት ቡድን ግን አሁንም አላረፈም። እናም በመንግስት የተሰጠውን የጥሞና ጊዜ ለሰላማዊ ዓላማ ከመጠቀም ይልቅ ለጭንጋፍ ቅዠቱ ማንሰራሪያነት አውሎታል። በዚህም ህዝባዊ ማዕበል በሚል የጦርነት ስትራቴጂ ህፃናትንና አዛውንቶችን ሳይቀር ከጦሩ ጋር በደጀንነት በማሰለፍ በሰሜኑ የሀገሪቱ ክፍል ጦርነት እያካሄደ ይገኛል።
የተናጠል የተኩስ ማቆም ስምምነቱን የጁንታውና የጁንታው ውጫዊ ኃይል ገዢዎቻቸው ማለት ነው። እነሱ ተላላኪዎች ናቸው፣ ገዢዎቻቸው ይሄንን እንደ መልካም አጋጣሚ በመጠቀም በተለያየ አኳኋን ትንኮሳዎችን በማድረግ እኛ ለጥበቃ ለሳተላይት ያስቀመጥናቸውን አሃዶች የክልል የጸጥታ ኃይሎችን ማጥቃት እንደ አንድ ምቹ አጋጣሚ ተጠቅሞ እየሰሩ ይገኛሉ።
ይሄንን እርኩስ ዓላማ ለማሳካት የ13 ዓመት ህፃን ያሰልፋሉ፣ አንገት ይቆርጣሉ። አንገት የጓደኞቻቸውን አንገት ይቆርጣሉ። ወዳጅ አመራሮች አንገት ይቆራረጣሉ። አሁን ደግሞ 30 ሺህ ሚሊሻ እያዋጡ ነው። ስለተመቱ፣ ስለተዳከሙ፣ የሰው ኃይል ስለነጠፈባቸው 30 ሺህ ሚሊሻ አምጡ እያሉ ህዝቡን እያዋከቡት ነው።
በህዝባዊ ማዕበሉ ሊያጥለቀልቃቸው ከተመመባቸው የሰሜን ግንባሮች መካከል ወልቃይትና ሁመራ ተጠቃሾች ናቸው።
ይሁን እንጂ የአካባቢው ህዝቦች ከመከላከያውና ከሌሎች የጸጥታ አካላት ጋር ተናበው አሸባሪውን በመውጋትና ደጀን በመሆን የወራሪውን ሴራ ማክሸፍ ችለዋል። በዚህ ግንባር ተደጋጋሚ የጦርነት ሙከራዎችን አድርጎም አከርካሪው እየተመታ ከባድ ሰብአዊ ኪሳራ ደርሶበታል።
ማህበረሰብ ማለት ወሳኝ ነው። አቅጣጫን ከመምራት አንጻር፣ መረጃ ከመስጠት፣ ወታደር ብቻውን አይዋጋም። ያለ ማህበረሰብ የሚዋጋበት ነገር የለም። አቅጣጫን ይመሩናል፣ መረጃ ይሰጡናል፣ ምግብ በማዋጣት፣ በጀሪካን ውሃ በመያዝ እዛው አውደ ግንባሩ ድረስ የሚተኮሰውን ተተኳሽ ሳይፈሩ ከኛ ጋር አብረው እየተንቀሳቀሱ ያው በአንድ ጎን ራሱን የቻለ ግዳጅ እየፈጸሙ ነው እና በጣም ላመሰግናቸው እፈልጋለሁ። ምክንያቱም ወታደራዊ ስልጠና ላይወስዱ ይችላሉ፣ ግን ያንን ሁሉ ተቋቁመው ከኛ ጋር ተጋድሎን እየፈጸሙ ነው ያሉት።
ህዝቡ በጣም በሚገርመው በዚች በጋሻና ውጊያ ራሱ ከሰፈር በስፌት እንጀራ ይዞ መጥቶ እኛ እንግዲህ ፊት ለፊት የተዋጋ ነው። ኧረ ሂድ ውጣለን እኛ መተን እንትን እናንተ እየተርን ያዛችሁ ችግሩን እኛ እናደለን አድሎን እንደዚህ ይዘ መሳሪያ እንደዚህ ይዤ በእጄ እየበላው እየሳቅን ተገርሜ እየሳቅን ያን ሁሉ ልጅ ምሽግና ሁለት ጊዜ ሰበራ አድርጌ ያለው ምሽግ።
በተለይ ውጊያ ሰዓት ላይ ደጀን በመሆን የቆሰሉ ወገኖቻችንን በማውጣት በመደገፍ ውጊያው ድረስ በማምጣት የተሰጠን ድጋፍ በጣም የሚያኮራ የሚያስደስት፣ እውነትም እኛ መከላከያ ሰራዊት መሆናችንን ብቻም ሳይሆን የኢትዮጵያ ዜጋ መሆናችንን በጣም ያስደሰተን።
በተወሰነ ሰው በጣም ህዝቡ ውሃ የሸከሙ በሬ ያመጡ ፍየል ያመጡ ህዝቡ በጣም ደስ የሚለው እንደዚህ ከሆነ በቃ ነገም ዛሬም ጀግንነት ይቀጥላል ብዬ ራሴ በቃ ቁርጠኝነት ተሰማ ማለት ነው።
ግንባር ድረስ እናት በመገኘት አስታውሳቸዋለሁ። አንድ እናት በልብሳቸው ሳይቀር ሳህን አጥተው በልብሳቸው እንጀራ እያጎረሱን የደገፉብን ሁኔታ ነው የሚገኘው።
መሳሪያ የላችሁም ምን የላችሁም፣ ግን ገብቶ ማለት በቃ በቁርጥነት ገብቶ እኛ ላይ በቃ ብዙ አይዛችሁ እኛ እናንተ ጎን አሉ አይዛችሁ ምናምን እያሉ ነበሩ ማለት ነው። እነሱ አይዛችሁ በቃ እኛ እናንተ ጎን አሉ ምናምን እናንተ የሌለ ሰዓት እንዴት ትኖራል አይዛችሁ ምናምን ነበሩ። በተለይ ለእኛ ሴቶች አሉ፣ ለሴቶችም አይዛችሁ ምናምን ብሎ ነበራችሁ ማለት ነው።
እና ድል ለህዝቦቻችን። እውነትም የኢትዮጵያ ህዝብ ከጎናችን አለ። አሁንም ከጎናችን እንዲኖር ነው የምንፈልገው። ኢትዮጵያ ዛሬም ነገም በልጆቿ ታፍራና ተከብራ ትኖርልን። እናሸንፋለን።
ካቀባበለብሽ ብረት ከደገነ አምላክ ያግዝልሽ ላንቺ የወገነ።
እንደ ደባርቅ፣ ደብረ ታቦር፣ ጋይንት፣ ገረገራ፣ ንፋስ መውጫና ክምር ድንጋይ ያሉ የውጊያ አውዶችም የአሸባሪው ህዝባዊ ማዕበል በሀገር ወዳድ ኢትዮጵያውያን የተገታባቸው ናቸው። አሸባሪው የህወሓት ጁንታ ጦርነት በከፈተባቸው ሁሉም ግንባሮች በጀግናው የመከላከያ ሰራዊት፣ በልዩ ኃይል አባላት፣ በፋኖችና ሚሊሻዎች እንዲሁም በጀግኖች አርሶና አርብቶ አደሮች ድባቅ እየተመታ ይገኛል።
ነገም ዛሬም እኛ ወደፊት ገፍተን ጠላትን ድል እናደርጋለን። ስለዚህ ከጠላት ጋር መቼም ቢሆን ፋታ ማንሰጠው መሆናችን እናሳስባለን።
ደስ የሚለውና ተፈላጊው ሁኔታ እነሱ ኢትዮጵያን ባሰቧትና በሰሯት በፈለጓት መንገድ አይደለም ያገኟት። ኢትዮጵያ ከሰሜን እስከ ምስራቅ፣ ከደቡብ እስከ ምዕራብ የኢትዮጵያ ልጅ ተዋድቋል፣ ድል አድርጓል። ድልም እናደርጋለን።
ጁንታን የመታነው አመታት ቢያንስ ደስ የሚል ነገር አመታት ነው የመታነው። አሁን ቢያንስ ከጎንደር እኛ በገባንበት ግንባር ከዛ ጀምረን ጨርሴ ነው መጥነው።
ወደ ኋላ የምንለለም ከደብረ ታቦር ጀምረን እስካሁን ጥሩ ሁኔታ ጥሩ ተኩስ ፈጥረን ጥሩ አቅም ፈጥረን ዛሬ እዚህ አደርሰናል። አሁንም እንቀጥላለን፣ ወደፊትም እንቀጥላለን።
ወደፊት ቀጥሎ ዝም ብላችሁ በቃ ምንም ችግር የለም። አሁን ጠላት እኮ ምንም መቆሚያ የለውም፣ እየፈረሰ ስለሆነ አስተካክላችሁ ቀጥሉ።
እነዚህ የጦር ግንባሮች የጸረ ህዝቡ ህወሓት ህዝባዊ ማዕበል የጦር ስትራቴጂ የከሰረባቸው ብቻ ሳይሆኑ እንደ አባረፍርፍ አይነት ጀግኖችም የፈለቁባቸው ናቸው።
መጡ፣ ወደ 50 ይሆናሉ። ገቡ፣ አንጣ ምግብ የሚጠጣ ቢራ አምጣ እያሉ ይበላሉ፣ ይጠጣሉ። መጨረሻ ላይ በትግረኛ ተነጋገሩና ሌሎች ወጥተው ሄዱ። ሶስት እኔን ጠባቂ አስቀመጡና ቁጭ በል ተባልኩ። ቁጭ አልኩ። በቃ ቦታ እነሱ እንደሄዱ የተወሰነ ገብቼ መሳሪያ ላወጣ አልኩና ለሶስት ሰው አላወጣ መሳሪያ የመጨረሻ ሌላ ሰው ኃይል የሚመጣ ስለሚኖር ፈጣሪ ወይ ቀድመው መቱ ይምቱኝ እንጂ ሶስት ሰው ብቻ መትቼ መሄድ ስለሌለብኝ አይሆንም ብዬ ራሴን በራሴ አረጋግቼ ቆየው። ያልኩትም አልቀረም። በኋላ 15ቱ ነው መጡ። 15ቱ ነው መጡ። ስድስቱ ከውጭ ተቀመጡ። እንደዚህ ጎንና ጎኑ በዚህ ቤት ነው፣ በዚህ ቤት ነው። መሀለኛውንም እንደዚህ በውስጥ ደፍነን መሀሉን ቤት ነው። ከዚህ ከውስጠኛውና ከዛኛው መሀል ላይ ነው የተቀመጡ ስድስቱ። እነሱ ተቀምጠው ባሉበት ያን ምግብ በልተው ናቅመስ እያሉ እኔንም አቅምሰው የኛን ሽሮ ማለት ነው። መጨረሻ ላይ የት እንዳመጡት አላውቅም። ስጋና እንቁላል አመጥተው ስራልን አሉ። አይ ዛሬ እኮ መስራት አይቻልም ንክኪ ይነካካብናል ስል የምን ንክኪ ትላለህ? አሰራልን አሰራልን አሉ። ለነገር ለመምታትም እንደመጡልኝ አውቄያለሁ። ከፊትም ራሱ አንደኛው በኋላ ሲገባ ይሄ ታይዋለህ ምሽግ እያለ አማርኛ እየተናገረ ገባ። ምንም ይበል ምንም እዚሁ ታስቀረኛለህ እንጂ መቼም ዛሬ ሙከራዬን አልተውም እያልኩ ፈጣሪን ነው ማማጽ ነው። መጨረሻ ላይ ግን ና ብላ ትበላለህ ሲሉኝ እኔ ክርስቲያን ነኝ አልበላም አሉ። እኛ ምን ሁነን ነው ማትበላ? ትበላለህ ትበላለህ ተነስ አሉኝ። አይ ይችለን ትጠቅመኛለች ብዬ እቃ ላውጣ መቀነሻ ላውጣ እኔ ጥቂት ስለምበላ እቃ ላውጣ ብዬ ገባሁ። እቃ የሚያወጣ መስሏቸው እነሱ ጎረስ ጎረስ እያደረጉ ባሉበት ገብቼ መሳሪያን አውጥቼ ወለል ላይ ነው የተኛው። ተኛውና ስድስቱንም ቅንጭላት ቅንጭላቱን እንዳበረርኩት ደግሞ ዘለው ወጡ። አምስቱ ዘለው ሲወጡ እነሱን የፈለገውን ውድም ይበል ነገም ቢሆን የትም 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 አንላቀቅም እኒህ ጁንታዎች እስካልወጡ ድረስ።
ደመነፍሳዊው የህወሓት ህዝባዊ ማዕበል ኪሳራ የገጠመው በጎንደር ግንባሮች ብቻ ሳይሆን በአፋርም ጭምር ነው። በአፋር ግንባር አሸባሪው ህወሓት ባሳረፈበት የጭካኔ በትር ያልተበገረው የአፋር ህዝብ ከመከላከያና ከሌሎች የጸጥታ ኃይሎች ጋር ተናቦ በመታገል በእጽ ደንዝዞና ተንጋግቶ የመጣውን የህወሓት መንጋ አሳፍሮ መመለስ ችሏል።
ልዩ ኃይል ጋራ ፋኖ ጋራ ገብተን 19 ሰው ገለናል። 6 መሳሪያ ማርከናል።
ቢገሉንም ገለናቸዋል። አይዟቸው ተደምስሰዋል።
ጁንታው እስከ መጨረሻ ድረስ ከመሬት ርዝራዡ እንዲጠፋ ነው የምንፈልገው። አንለቅም። እነሱ የኛ እንደ ጃፍ እንደረገጧት ከመከላከያ ጋር መቀሌ እንረግጣታለን።
እናቶች፣ ህፃናቶች፣ አዛውንቶች የሚያሳዝን ሁኔታ ነው ቅርብ ሰዓታት የነበረው ማለት ነው። ይህንን ነገር ሳስታውስ በጣም የሚያሳዝን ነው። ዛሬ ደግሞ ቃላቶች ያጥረኛል ማለት ነው። ይህንን ለማናገር ማለት ነው። እዋን ደግሞ ነፃ አውጥተናታል በልጆቿ ማለት ነው። እናሸንፋለን።
በጎንደርና በአፋር ግንባሮች ክፉኛ የቆሰለው አሸባሪው ወራሪ ኃይል ሌባ ላመሉ ነውና መሃሉን በወሎ ግንባር ደግሞ የነቀዘ የጦር ስትራቴጂውን ሙጥኝ ብሎ ሀገር አፍራሽ ተልዕኮውን ለማሳካት እየተውተረተረ ይገኛል። ይሁን እንጂ መላው ኢትዮጵያውያን ከመከላከያና ከሌሎች የጸጥታ ኃይሎች ጋር ተቀናጅተው በመፋለምና በደጀንነት በመቆም በደመ ነፍስ የሚተለተለውን የህወሓት ማዕበል በተናበበ አንድነት ግብዓተ መሬቱን እያፋጠኑት ይገኛሉ። በውጪ ጥቅመኞችና በውስጥ ባንዳዎች እየታገዘ ሀገር ለማፍረስ ላይ ታች እያለ የሚገኘውን ከንቱ የአሸባሪ ህወሓት ቡድን ደብዛ ማጥፋት ለነገ የሚባል ጉዳይ አይደለም። በዚህ የህልውና ዘመቻና ጦርነት ጊዜ በአሸባሪው ህወሓትና ኦነግ ሸኔ የውሸት ፕሮፓጋንዳ ሳንታለል እነዚህን ሀገር አፍራሾች በጋራ መቅበር ግድ ይለናል።
አሁን እየተከናወነ ያለው በአጠቃላይ ይሄ ለአማራ ለማጥፋት ለአፋር ለማጥፋት ብቻ አይደለም። የጁንታው ተልእኮ አጠቃላይ ኢትዮጵያን የማፈራረስ ተልእኮ ነው እያደረገ ያለው። ስለዚህ ይህንን ኢትዮጵያ የማፈራረስ ተልእኮ ደግሞ ሁሉ ነው ሊመክተው የሚገባ። ለአማራው፣ ለአፋሩ ወዘተርፈ ተብሎ የሚጣል ነገር አይደለም። ለኢትዮጵያ በአጠቃላይ እዛ ትግራይ ላሉትም እንደዚህ እንደ ኢትዮጵያ እንደሚያደርጉ ያለው ሁሉም ከአገር በኋላ ነው የሚለውን እዛ ያሉትም እንደዛ ነው መሆን ያለበትና
ብን የጁንታ አሉባልታ ማዳመጥ የለብንም። ጆሮ ወደዛ መስጠት ሳይሆን ያ ጆሮ ጁንታ ከአገር መውጣት ነው። እኛ ማድረግ ያለብን እንዴት እንደምናወጣ ላይ ብቻ ነው መወያየት። የመጣው ጁንታ እንደመጣ የመጣበት መንገድ እንዳይመለስ ራሱ ቆርጥን እዛው መክተም ነው እኛ ዓላማ።
ኢትዮጵያን ማሸነፍ መቼም እንደማይቻል ለዓለም ዳግም የምናሳይበትና ጠላትን አንገት የምናስደፋበት ጊዜው አሁን ነው። እናም መላው ኢትዮጵያውያን በውጊያው ከመሳተፍና ለመከላከያው ደጀን ከመሆን ባለፈ ከተለያዩ የጸጥታ አካላት ጋር ተናበን በመስራት በየአካባቢያችን ተሰግስገው የሚገኙትን የአሸባሪው ህወሓትና ኦነግ ሸኔ ሰንሰለቶችን መለየትና መበጣጠስ ግድ የሚለን ወቅታዊ ተግባራችን መሆኑን ልብ ልንለው ይገባል።
አባቶቻችን እናቶቻችን አጥንታቸው ደማቸውን ከስክሰው ያስረከቡን አገር በተለይ በእኛ ትውልድ በዚህ ዘመን እኛ ባንሄድበት ዘመን ለልጆቻችን የፈረሰች ኢትዮጵያን ወይ ደግሞ የፈረሰች አገርን ማሳለፍ አንፈልግም።
ኢትዮጵያዊ በባርነት መኖር ታሪኩ አይደለም። ኢትዮጵያዊነት በአንድ አለመሆን ታሪኩ አይደለም። የኢትዮጵያ ታሪክ በባዶ እጅ በማጭድም ባገኘው ሁሉ ጠላትን ተዋግተ ነጻነት መኖር የኛ የኢትዮጵያን ታሪክና እሴታችን ነው። ይሄን እሴታችን ለነዚህ ሰዎች ልንሰጥ አይገባም። ዋናው ዓላማችን ኢትዮጵያን መበተን ነው። ኢትዮጵያን ለመበተን ደግሞ ሲኦል መሄድ ካስፈለገም ወደ ሲኦልም ድረስ እንሄዳለን ብለውናል። ስለዚህ ጦርነቱ ከኢትዮጵያ ሕዝብና ከወያኔ ጋር ነው የሚሆነው። እዚህ ያላችሁ በሙሉ በጋራ ኃይልና በተባበረ ክንድ የሚመለስ በመሆኑ መላ ኢትዮጵያዊ ይሄንን ጉዳይ ከልብ ብሎ ዛሬ ነገ ሳይል ቃል ገብቶ መክተት ይኖርበታል።
በውስጥም በውጭ ያሉ ኃይሎችን አንድ ከሆን መዋጋት ብቻ ሳይሆን መቆም ይበቃናል። አንድ ስንሆን በየግንባሩ መተኮስ ሳይሆን ቁመናችን ማሳየት ይበቃናል። አንድ መሆናችን ከሰሜን እስከ ምዕራብ ከምስራቅ እስከ ደቡብ ያሉ መላው የኢትዮጵያ ሕዝቦች በብሔር፣ በእምነት፣ በጾታ ሳንከፋፈል በአንድ ልብ በጋራ በመቆም ይህን ጠላት በቆፈረው ጉድጓድ ቀብረን የኢትዮጵያን ክብር ቀና እናደርጋለን። የኢትዮጵያን ባንዲራ ቀና እናደርጋለን። የኢትዮጵያን ዘመን የማይረሳው ጠላቶች እናዋርዳለን እንጂ ኢትዮጵያ አትዋረድም።